እጅግ መልካም የሆነ ዜና ነው። በቤት ሰራተኛ ተሰርቆ የጠፋው የ3 ዓመቱ ህፃን ከአዲስ አበባ ክልል ውጪ ከ11 ቀናት ፍለጋ በኋላ መገኘቱ ተሰምቷል። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ከሆነ ህፃን ሳሙኤል ዮሐንስ ከአዲስ አበባ ክልል ውጪ ፖሊስ ባደረገው ብርቱ ክትትል መገኘቱን ይፋ አድርጓል። አሁን ላይ የምንሰማቸው መረጃዎች እንዲሁም ደግሞ ልጆች ጠፍተው በመልካም ጤንነት ሳይገኙ የቀሩ እጅግ በጣም የቤተሰብ ጭንቀትም ከፍተኛ እንደነበር ይታወቃል። እንግዲህ ጥቅምት 6 ቀን 2015 ዓመተ ምህረት በለሚ ኩራ ክፍለ ከተማ ልዩ ቦታው አያት በሚባል አካባቢ ከቀኑ 10 ሰዓት ከ30 በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ መገኘቱን የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። ተጠርጣሪዋ ከነ ግብረ አበሮቿም እንዲሁ ሶስት ግብረ አበሮች ናቸው አብረዋት የነበሩት በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ መጥፋቱ ሪፖርት ከደረሰው ጊዜ ጀምሮ የተለያዩ ስልቶችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ደግሞ ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም እያለ ሲደራደር የነበረውም ግለሰብ ጭምር ሊያዝ እንደቻለ ይፋ አድርጓል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ እንደሚደረጉ የአዲስ አበባ ፖሊስ ኮሚሽን ተናግሯል። እንግዲህ በተለይ ደግሞ የአዲስ አበባ ፖሊስ ኮሚሽን ህብረተሰቡ የቤት ሰራተኞችን ሲቀጥር ማንነትና ህጋዊነትን ማረጋገጥ እንደሚገባም እንዲሁ የአዲስ አበባ ፖሊስ ኮሚሽን መልእክቱን አስተላልፏል። እንግዲህ ጥቅምት 6 ቀን 2015 ዓመተ ምህረት በአያት ባቡር ጣቢያ አካባቢ የህፃን ሳሙኤል ዮሐንስ መጥፋቱ ከተሰማበት በኋላ ዘውዲቱ የተባለችው የቤት ሰራተኛ በዛው አካባቢ ላይ ወድቃ ልጁንም ይዛ እንደታየችና ሰዎችም የእሷ ልጅ መስሏቸው የገንዘብ ድጋፍ ሲያደርጉላት እንደነበረ በማህበራዊ ሚዲያ ላይ መጥፋቱ ከተሰማ በኋላ ለቤተሰብ መረጃ የደረሰው ቢሆንም ከዛ በኋላ ግን ደብዛዋ ጠፍቶ እንዲህ ነው የሚባል ነገር አልተገኘም ነበር። ልጁም ደግሞ በተለየ ከሰራተኛዋ ጋር ቅርበት ስለነበረው ለሰዎች እይታ የባድነት ስሜት ወይም ደግሞ ያለመግባባትም ስላልታየ ሰዎች እንዲህ ነው ማለት አልቻሉም ነበር። ሆኖም ግን ከፍተኛ ርብርብ ሲደረግ የአዲስ አበባ ፖሊስ ኮሚሽንም ብርቱ ጥረት ሲያደርግ ቆይቶ ከ11 ቀናት በኋላ ህፃን ሳሙኤል በጤና በሰላም ሊገኝ ችሏል። በጣም በሚገርም ሁኔታ እንግዲህ ማንም ሊያስበው የማይችለው ከአዲስ አበባ ርቀት ቦታ ላይ በደብረ ማርቆስ ከተማ በተለይ ደግሞ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋውን በማጠናከር በዛ ቦታ ላይ በቁጥጥር ስር መዋሉ ተሰምቷል። እንግዲህ ይህንን ህፃን ከሰረቁ ወይም ይዛ ከጠፋች በኋላ ደግሞ ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም የሚል ግለሰብ ሲደራደር እንደነበረም ፖሊስ ባወጣው መረጃ አሳይቷል። ይህም እንግዲህ ግለሰብ በቁጥጥር ስር መዋሉ ተሰምቷል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ እንደሚደረጉም የአዲስ አበባ ፖሊስ ኮሚሽን ተናግሯል። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይህ እንግዲህ በምሽቱ የሰማነው መልካም ዜና ነው። የቤተሰብ ጭንቀት፣ የእናት እንባና ዋይታ እንዲህ ነው ተብሎ የሚገለጽ አልነበረም። በተለይ ደግሞ ህፃን ዮሐንስ መጥፋቱ ከተሰማበት በኋላ እንግዲህ ከዛ ቀደም ብሎ የ5 ዓመት ህፃን በአሰቃቂ ሁኔታ ሞቱም ተሰምቶ ስለነበር ድብልቅልቅ ያለ ስሜትና እጅግ በጣም ነፍስን የሚያስጨንቅ እንደነበር ይታወቃል። እንግዲህ ህፃን ሳሙኤል ዮሐንስ በጥሩ ጤንነት በሰላም መገኘቱን የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። ለቤተሰቦቹም ለተጨነቃችሁ በአጠቃላይ እንኳን ደስ አላችሁ፣ ይህ መልካም ዜና ነው ለማለት እንወዳለን። ቤተሰብንም እንኳን ደስ አላችሁ እንድትሉ በዚሁ አጋጣሚ እንጋብዛለን። በማህበራዊ ሚዲያ በተለያዩ መንገዶች ይህንን ህፃን በማፋለግ መረጃ ያጋራችሁ፣ በእያንዳንዱ እንቅስቃሴዎቻችሁ ግራ ቀኛችሁን ያያችሁ ብዙ ናችሁና ምናልባት በእኛ አቅራቢያ በእኛ አካባቢ ቢኖር ብላችሁ ስታፈላልጉ የነበራችሁም ብዙ እንደነበራችሁ፣ ምን ላይ ደረሰ የዚህ ህፃን ጉዳይ እንደው ተገኘ እያላችሁ ተጨንቃችሁም ወደ ዝግጅት ክፍላችንም የጠየቃችሁ እንደነበራችሁ ይታወቃል። እንግዲህ ይህ ለሁላችንም መልካም ዜና ነው። ከ11 ቀናት ፍለጋ በኋላ ሕፃን ሳሙኤል ዮሐንስ በደብረ ማርቆስ በተለይ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ላይ ፍለጋውን በማጠናከር እንግዲህ በቁጥጥር ስር ውለዋል። ይህንን ድርጊት የፈጸሙ ሕፃኑም በሰላም መገኘቱ ተሰምቷል። እንዲህ አይነት መልካምና ቸር መረጃዎችን ፈጣሪ ያሰማን እያልኩኝ የዛሬውን አጭር መረጃ በዚሁ አበቃለሁ።
ሸገር ኢንፎ።